ምንም ነገር አታውቅም። አሁን ግን ሁሉንም ነገር ነግሬያታለሁ። ለሳሜትና ለልጆቹም ቢሆን እነግራቸዋለሁ። ግን ደግሞ ቀስ በቀስ ነው የሚሆነው። እንዲለምዱት ካደረግኩኝ በኋላ ይኸውላችሁ እስከ ዛሬ የደበቅኩት ሚስጥሬ ነው። ስለዚህ እንደዚህ አይነት ነገር ድንገት ተነስቶ ለማስረዳት ያን ያህል ቀላል አይሆንም። ያው እንደምታውቁት ሳሜት የካንሰር ታማሚ ነው። ይህንን ነገር ደግሞ መቼም ቢሆን አይችለውም። እባካችሁ ልትረዱኝ ሞክሩ። እባካችሁ እየለመንኳችሁ ነው።
በመጀመሪያ ደረጃ ቆይ፣ ለምንድን ነው ጥለሽን ሄድሽው?
ያንን እንዳደርግ ተገድጄ ነው። ግዴታ ማድረግ ነበረብኝ። መቆየት አልቻልኩም። ሌላ አማራጭ አልነበረኝም። ምንም ማድረግ አልቻልኩም ነበር። ለዛ ነው።
አዎ፣ ልክ ነው፣ ልክ ነው፣ እውነት ነው። ብዙ ጊዜ ሰዎች ገንዘብ ሲያዩና ሲቀምሱ፣ ያው ሀብት ሲያዩ ብዙ ነገሮችን ይተዋሉ።
No፣ እንደዛ አይደለም። እመነኝ፣ እንደዛ አይደለም። ልቤ በጣም ተሰብሮ ነበር። እናንተን እዛ ጥሎ መሄዱ ለእኔ ቀላል አልነበረም።
ቀላልማ ነበር። እንደዛ ነው የሚመስለው።
አስተማሪ ነበርሽ ማለት ነው?
አዎ፣ የአንደኛ ደረጃ አስተማሪ ነበርኩ። ከዛ በኋላ እናንተ ስትወለዱ ለማቋረጥ ተገድጄ ነበር።
ለምን?
ምክንያቱም ከሆንኩት ነገር በኋላ አክሱ መቆየት አልቻልኩም ነበር። እኔ እዛ መኖር በጭራሽ አልቻልኩም።
ምንድን ነው ቆይ የሆንሽው? ምንድን ነው የደረሰብሽ? ምን ቢፈጠር ነው ይሄን ያህል ያቃተሽ? ንገሪን እስኪ። ሁልጊዜ እኔ እንደዚህ ሆኜ ነው በዚህ የተነሳ ነው ትያለሽ። ግን ስትታይ ምንም ይሁንሽ አትመስይም። ተመስገን ነው፣ ጥሩ ነው። ምንም አልሆንሽም። ደግሞ ሌላ ሁለት ልጆች አሉሽ። ሳይሽ ምንም የጎደለብሽ አይመስልም። ባል አለሽ፣ እናትም አለሽ። ደግሞም ታዋቂ ባለ ሀብት ነሽ። ትልቅ ቤት አለሽ። ትልቅ ቤት ነው የምትኖሪው። ምንድን ነው የሆንሽው? ንገሪን እስኪ። ለምንድን ነው ምን እንደሆንሽ የማትነግሪን? ቆይ ዝም ብለሽ በጣም የከፋ ነገርን ያሳለፍኩት ግዴታ ሆኖብኝ ነው ትያለሽ፣ ግድ ሆኖብኝ ነው ትያለሽ። እንደዛ ነው የምትይው። ሌላ ነገር የለሽም። በግልጽ መልሽልን እንጂ እሺ። እውነቱን ንገሪን እስኪ። ለምንድን ነው ጥለሽን የጠፋሽው? ምንም ነገር አንፈልግም። ይሄን ብቻ ንገሪን። አሁን እንዳጎጅን በጣም ነው የምፈራው አይደለ?
ልክ ነው።
ገንዘቡን ይማረከኝ በይ። አዎ እንደዛ በይና ንገሪን። ወይም ደግሞ አንቀየምሽም። አዲስ ህይወት ፈልጌ ነው በይን። የተሻለ ኑሮ ፈልጌ ነው በይን። የሆነ ነገር በይ። ትንሽ እንኳን እንድናከብርሽ የምትፈልጊ ከሆነ፣ ትንሽ እንኳን ይቅር እንድንልሽ የምትፈልጊ።